በድጋሚ ጤና ይስጥልኝ። ቀዳሚ ወዳደረግነው ዜና እናልፋለን። የስድስተኛው ሀገር አቀፍ ምርጫ የድምፅ መስጫ ቀን ግንቦት 28 2013 ዓ.ም እንዲሆን ከብሔራዊ ምርጫ ቦርድ ሀሳብ ቀርቧል። የምርጫ ሰሌዳው የትግራይ ክልልን አይመለከትም ብሏል ቦርዱ። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ግንቦት 28 ቀን 2013 ዓ.ም የድምፅ መስጫ ቀን እንዲሆን ረቂቅ ጊዜ ሰሌዳውን አቅርበዋል። በቀረበው የጊዜ ሰሌዳ መሰረት ከታህሳስ 16 እስከ ጥር 16 2013 ዓ.ም ድረስ የምርጫ ክልል ቢሮዎች ይከፈታሉ። ከጥር 24 እስከ የካቲት 21 ለምርጫ አስፈጻሚዎች ስልጠናና የመራጮች ምዝገባ ይካሄዳል። ከጥር 22 እስከ የካቲት 6 ቀን 2013 ዓ.ም የፖለቲካ ፓርቲዎች የምርጫ ምልክት ማስገቢያና መወሰኛ፣ ከየካቲት 8 እስከ የካቲት 21 የእጩዎች ምዝገባ እንዲሆን ምክረ ሀሳብ ቀርቧል። የደቡብ ምዕራብ ህዝበ ውሳኔ ድምፅ መስጫ ቀንም ዋናው ምርጫ በሚደረግበት ዕለት ግንቦት 28 ቀን 2013 እንዲሆን ቦርዱ ሀሳብ አቅርቧል። የአዲስ አበባና የድሬዳዋ ከተማ አስተዳደሮች ድምፅ መስጫ ቀን ደግሞ ሰኔ 5 ቀን 2013 ዓ.ም እንዲሆን ነው ቦርዱ ሀሳቡን ያቀረበው። የምርጫ ውጤትን በተመለከተ ለሀገር አቀፍ ምርጫ በምርጫ ጣቢያ ውጤት የሚገለጽበት ቀን ከግንቦት 28 እስከ 29 ቀን 2013 ሲሆን በምርጫ ክልል ደረጃ ደግሞ ከግንቦት 29 እስከ ሰኔ 3 ቢሆን ተብሏል። ለአዲስ አበባና የድሬዳዋ ከተማ አስተዳደሮች ምክር ቤቶች በምርጫ ጣቢያ ደረጃ ሰኔ 5 እና ሰኔ 6፣ በምርጫ ክልል ደረጃ ደግሞ ከሰኔ 6 እስከ ሰኔ 11 ቀን 2013 እንዲሆን ሀሳብ ቀርቧል። የመጨረሻው ውጤት በቦርዱ ይፋ የሚሆንበት ቀን ደግሞ ከግንቦት 29 እስከ ሰኔ 21 ይሆናል ብሏል ምርጫ ቦርድ።